ሰላም፣ እንዴት አላችሁ ተመልካቾቼ? ሜላት ነኝ። ዛሬም ተመልሼ መጥቻለሁ። ፓናኮታ ልሰራላችሁ፣ የማንጎና የቡላ ፓናኮታን ዛሬ የምንሰራው እንዴት ነው በእኔ ኩሽና የሚሰራው የሚለውን ነገር አብረን እናያለን። አብራችሁኝ ነው። እንደነገርኳችሁ እንግዲህ የማንጎና የቡላ ፓናኮታ ነው የምሰራው ብያችኋለሁ። ለዛ ደግሞ መስሪያ የሚያስፈልገኝ እንግዲህ ማንጎ አዘጋጅቻለሁ። ሁለት ማንጎ እዚህ ጋር አለ። ሁሉንም ልኩን የመግለጫ መስጫ ሳጥን ውስጥ አስቀምጥላችኋለሁ። በመቀጠል ቡላ፣ በውሃ የራሰን ቡላ ካላችሁ ይሆናል። እኔ ግን ደረቅ ዱቄቱ ቡላ ነው ያለኝ፣ እሱን ያዘጋጀሁትኝ። ስኳር፣ ወተት፣ ቫኒላ እና ጀላቲን። ጀላቲን ለማያውቅ ሰው ካለ እንደዚህ አይነት ነው፣ ወይም ደግሞ በዱቄት መልክም ይሸጣል። እሱንም አርጋችሁ ማድረግ ትችላላችሁ። እኔ ግን ግራሙን ምን ያህል እንደጨመርኩኝ እንደነገርኳችሁ አስቀምጥላችኋለሁ። በቃ ይኸው ነው። ምንም ነገር የለም። በጣም ቀላል ነው። ወደ ስራው ስንሄድ የመጀመሪያ የማደርገው ነገር ቢኖር ጀላቲኔን እዚህ ጋር እንደዚህ በቀዝቃዛ ውሃ አርሳለሁ። እዚህ ጋር ያቀረብኩት ጀላቲን ለመጀመሪያው ስራ የሚያስፈልገኝ ነው፣ ማለትም ለማንጎ የሚያስፈልገኝ ነው ማለት ነው። ለቡላ ደግሞ የሚያስፈልገኝ በኋላ ነው የምናርሰው። እሱንም እንደዚህ አድርገን እናርሳለን። ከዛ በመቀጠል ማንጎዬን ፋለው። በተለይ በአሁን ሰዓት ሀገራችን በጣም ማንጎ ያለበት ሰዓት ነው። በኩርኩር ሁሉ መንገድ መንገዱን ሁላ ነው የሚሸጠው። ስለዚህ ገዝታችሁ መጠቀም ትችላላችሁ። ከዛም ሁለተኛውንም ማንጎ እንደዚህ እጨምራለሁ ከታትፌ። ከዛ የማደርገው ነገር ምንድን መሰላችሁ? ትንሽዬ እንደዚህ ውሃ ጨምርና የምንፈልገውን ያክል ውሃ ስኳር እናደርግና አለመጨመርም ትችላላችሁ። ከዛ መፍጨት ነው። ከዛ ፈጨን ጨረስን። ከዛ እዚህ ጋር ማጥለያ አዘጋጅቻለሁ። ብረት ድስት ከታች ያለኝ፣ እሳቴን አልለኮስኩም። እንደዚህ አድርጌ አጠለዋለሁ። ከዛ ልክ እንደዚህ ሲሆን ማለት ነው ጨረስን ማለት ነው። ይሄ ማለት ቆሻሻ ነው ማለት አይደለም። አንዳንድ ያው ቃጫ ነገር አለ አይደለ? ማንጎ እሱ ነው፣ ምንም ማለት አይደለም። ድንገት ያልተፈጨም ካለ ነው። እኔ ያው professional በሆነ ደረጃውን የጠበቀ ነገር ለመስራት ብዬ ነው እንጂ ለንግድ የሚፈልግ ሰው ካለ ብዬ በማሰብ ነው እንጂ ለቤት ስንሰራ እንደተፈጨ አምጥተን ብረት ድስታችን ውስጥ ከተን የሚቀጥለውን ሂደት ማድረግ እንችላለን ማለት ነው። ያን ያህል የሚያስጨንቅ ነገር የለም። ከዛ የማደርገው እሳቴን እንደዚህ እለኩሳለሁ እና የመጀመሪያው መንተክተክ እስከሚያደርግ እጠብቃለሁ ማለት ነው። ልክ እንደዚህ የመጀመሪያው መንተክተክ ሲያደርግ እሳታችሁን እንደዚህ ታጠፉና ወደ ዳር አድርጋችሁ ቅድም ያዘጋጀነውን ሁለት ጀላቲኒ እንደዚህ አድርገን እንጨምራለን። ከዛም በማንጎ ሙቀት ጀላቲኑ ይሟሟል ማለት ነው። አስተውሉ፣ እዚህ ጋር ቫኒላ አልጨመርኩም፣ ምክንያቱም የማንጎ ቃና አለ። ስለዚህ በቂው ነው። ማንጎ ማንጎ ነው ማለት ነው የሚለው። ቫኒላችን የምንጨምረው በኋላ ቡላችን ላይ ነው ማለት ነው። በቃ አለቀ። ከዛም ቀስ ብዬ ለመጨመር እንዲያመቼ ብርጭቆ ውስጥ ማለት ነው እንደዚህ አይነት እቃ ውስጥ እጨምረዋለሁ።
ሳልጠቅስም አላልፈው ማንጓችሁን ስትመቱ በማሽን ማለት ነው። እኔ ስኳር ጨምሬያለሁ። ስኳር አለመጨመር ትችላላችሁ፣ ባትጨምሩም እመክራለሁ። እኔ ያው እንደሚሸጠው አይነት ለማሳየት ስለፈለኩኝ ነው። ግን ለቤት ከሆነ ያለ ስኳር ማንጎ ራሱ ጣፋጭ ስለሆነ በቂ ነው። በተለይ የኢትዮጵያ ማንጎ ያለው በጣም ነው የሚጣፍጠው። እንደዚህ አድርገን ጋለል አድርገን ጨምራለን ማለት ነው። የሚቀጥለው ብርጭቆ ላይም እንደዛው ጨምራለሁ። ትንሽ እንደዚህ ላድርጋቸው። እኩል መጠን ያላቸው ብዬ አምናለሁ። እንደዚህ አስተካክዬ ከጨመርኩ በኋላ ትንሽ ቀዝቀዝ ሲል ውጪ እናቆየውና እስኪቀዘቅዝ ድረስ ትንሽዬ ማለት ነው፣ ብዙ ሳይሆን። ከዛ በኋላ ለ2 ሰዓት ያክል ፍሪጃችን ውስጥ እንከተዋለን። ከዛ በኋላ ከ2 ሰዓት በኋላ ነው የቡላችንን ደግሞ የምንሰራው። አሁን ደግሞ ተመልሼ መጥቻለሁ። ማንጓችን እንግዲህ 2 ሰዓት ሆኖ ረግቷል ማለት ነው። ስለዚህ ምንድን የማደርገው አጥሚቴን ደግሞ ልሰራ በቡላ እንደዚህ ወተቴን ጨምርና እሳቴን እለኩሳለሁ። እንደ ማንኛውም ሁል ቀን እንደምንሰራው አጥሚት ነው ማለት ነው የምንሰራው። ከዛ ወተታችን እንግዲህ እንደዚህ ሲፈላልን ምንድነው መሰላችሁ የምናደርገው? እዚህ ጋር ቡላ አለኝ። ላይ እንደዚህ ጨምራለሁ። ነግሬያችኋለሁ። የሁሉንም ልኬት አስቀምጥላችኋለሁ። እዛ እንዲህ በጠብጣለሁ። የተነፋ ቡላ ነው። ምክንያቱም ቡላ ሁል ቀን የሆነ ነገር አያጣውም አይደለም። ለዛ በደንብ አድርገን መንፋት አለብን። ከዛ እንደዚህ እንገለብጥና አጥሚታችንን እናሞቃለን ማለት ነው። ከዛም ይህ በዚህ ሁኔታ እንዳለ ስኳሬን እንደዚህ ጨምራለሁ። እግረ መንገዴንም እዚህ ጋር ውሃ ጨምሬ ጀላቲኔን አርሳለሁ ማለት ነው። ከዛም በደንብ ሲንተከተክልኝ አጥሚቴ ትንሽ እንደዚህ ቫኒላ አደርጋለሁ። እንዲህ ሁለት ጠብታ የሚሆን። በስሏል ማለት ነው። አጥሚቴ በደንብ አድርጌ ያንተከተኩት። ከዛ አወጣዋለሁ። ልክ እንዲህ ካወጣሁት በኋላ እዚህ ጋር ቅድም ዘፍዝፌ የነበረውን ጀላቲን እንደዚህ ጨምራለሁ። ከዛም እንደዚህ ሰማስለው በደንብ ሆኖ ከአጥሚቴ ጋር ይዋሃድና ጀላቲኑም ይቀልጣል ማለት ነው። አሁን እቃችን ውስጥ መክተት ነው የቀረን። ቡላችንን በዚህ ሁኔታ ካዘጋጀን በኋላ የቅድም የሰራነውን ማንጎ እንደዚህ እናወጣለን ማለት ነው። 2 ሰዓት ሆኖት እንግዲህ ረግቶልኛል። ከዛ መቀጠል የማደርገው እንደዚህ ጠጋ አረግና እንዳይዝረከረክብኝ ደግሞ እንደዚህ በቃ አረግና ወደ ማንጎ ላይ እጨምራለሁ። ለሁለተኛውም ልክ እንደመጀመሪያው እንደዚህ አድርገን እንሞላለን ማለት ነው። እዚህ ጋር እናቆማለን። አሁን ደግሞ ልክ እንደዚህ ሞልተን ካዘጋጀን በኋላ በተራው ቡላውም እንደ ማንጎ እንዲቀዘቅዝ ወይም እንዲረጋ ፍሪጃችን ውስጥ ለሌላ ለ2 ሰዓት እንከተዋለን ማለት ነው።
አሁን ደግሞ እንግዲህ ቡላችን ረግቶልናል፣ እናወጣዋለን። እዩት እዩት እንዴት እንደሚያምር! Wow wow ነው አይደል? ማን ነው እንግዲህ ይሄንን አይቶ ለመብላት የማይመኝ? እስቲ ንገሩኝ። እኔ ሳየው አላማረኝም የሚል ካለ comment ላይ እጁን ያወጣልኝ። እሺ። ከዛ እዚህ ጋር ደግሞ ያስቀመጥኩትኝ ማንጎ አለ የከተፉት ማለት ነው። ቅድም ስሰራ ግማሽ አስቀርቼ አይታችኋል። ከእሱ ላይ እንደዚህ ትንሽ አደርጋለሁ። እንደ ፍላጎት ነው። ከፈለጋችሁ ነው፣ ካልፈለጋችሁም አታደርጉ። Wow! እንደውም አንደኛው ላይ እንደዚህ አደርጋለሁ፣ አንደኛው ላይ ምንም አላደርግም ማለት ነው። ቡላዬ እንግዲህ ይሄን ይመስላል። ለበጋ መሆን ያለበት ነው በእውነት። በዚህ በፀሐይ መቼም ገባ ሲል ቤቱ ቀዝቀዝ ማለት የማይፈልግ ሰው ያለ አይመስለኝም። የእውነት ነው የምነግራችሁ፣ አይታችኋል። ምንም ያደረኩት ነገር የለም። ያው የነበረውን ሂደት አይታችኋል። እንግዲህ ትልቁን ሚና የተጫወተው ጀላቲናችን ነው። ስለዚህ ጀላቲናችሁን ተጠቅማችሁ ቡላችንን፣ በጣም ጤናማ ነው ቡላ ታውቃላችሁ፣ gluten free ነው፣ በብዙ ነገር ተመራጭ ነው ከንጥረ ነገርም አኳያ። ስለዚህ በዚህ መልኩ መስራት ትችላላችሁ ማለት ነው። ከዚህ በፊት የሰራሁት አለ። ቡላን እንግዲህ በብዙ መልኩ ሰርቻለሁ፣ እንደ አቅሜ እንደምችለው ወደፊትም እሰራለሁኝ። ቺፕስ ሰርቻለሁ፣ ዳቦ ሰርቻለሁ፣ ትንንሽ ዳቦዎች በ cheese አድርጌ። ያላያችሁ ልጆች ካላችሁ link ኡን አስቀምጥላችኋለሁ፣ ሄዳችሁ ማየት ትችላላችሁ። በጣም አሪፍ ነገር ነው ብዬ አስባለሁ። አሁን ደግሞ ይህንን እንደ ተመራጭ አድርገን በጋችንን በረንዳችን ላይ እንደዚህ ይዘን ዘና እያለን ከቤተሰቦቻችን ጋር ተችላለን። ደስ እንዳላችሁ ከማንም ጋር ይሁን ብቻ እንደዚህ ቀናችሁን በራ አርጋችሁ እናንተም ቀዝቀዝ ብላችሁ ጥሩ ጊዜ ይኖራችኋል ብዬ አስባለሁ። የገባው ጀላቲን በጣም መሆን ያለበት መጠኑ ነው የገባው። ምክንያቱም አንዳንድ ጊዜ ታችኋለ ጀላቲን በጣም ሲበዛ እንዲህ ፍርጥ ፍርጥ የሚል ነገር አለ። ማለት እንዴት ብዬ ልንገራችሁ፣ እንደ cube ነገር ይሆናል እና እንደዛ ደግሞ ለፓናኮታ ተመራጭ አይደለም። ሌላ አይነት ኬክ ሲሰራ፣ ሌላ አይነት ጣፋጭ ሲሰራ አስፈላጊ ሆኖ የሚገኝበት ጊዜ አለ። አሁን ግን ለእኔ በጣም በቂውን ያክል ነው። አያችሁት? በማንኪያ ዛቅ የተደረገ የሚበላ ነው ማለት ነው። እኔ እንደ ሁሉ የምምለው ስሩ፣ ሞክሩ፣ ብሉ ነው። ለዛሬ የነበረኝ የቡላ ፓናኮታ አሰራር ይሄን ይመስል ነበረ። ለቻናሌ አዲስ ሆናችሁ ቻናሌን subscribe እያደረጋችሁ የደወል ምልክቱን በመጫን all ምትሏን ደግሞ ነካ አድርጋችሁ ሁሌ የምሰራው ቪዲዮ ወደ እናንተ እንዲደርስ አድርጉ። ፓናኮታዬን ከወደዳችሁ፣ ሙያዬን ካደነቃችሁ like ማድረጋችሁን አትርሱ። በተረፈ በሌላ በቆንጆ ቪዲዮ እስከምንገናኝ ሰላም ሁኑልኝ። Bye bye።